ትንቢተ ኤርምያስ ምዕራፍ 20። በእግዚአብሔርም ቤት የተሾመው አለቃ የካህኑ የኢሜር ልጅ ጳስኮር ኤርምያስ በዚህ ነገር ትንቢት ሲናገር ሰማ። ጳስኮርም ነቢዩን ኤርምያስን መታው። በእግዚአብሔርም ቤት በነበረው በላይኛው በብንያም በር ባለው በእግር ግንድ ውስጥ አኖረው። በነጋውም ጳስኮር ኤርምያስን ከግንድ ውስጥ አወጣው። ኤርምያስም እንዲህ አለው፣ እግዚአብሔር ስምህን ማጎርሚሳቢብ እንጂ ጳስኮር ብሎ አይጠራህም። እግዚአብሔር እንዲህ ይላልና፣ እነሆ ለራስህና ለወዳጆችህ ሁሉ ፍርሃት አደርግሃለሁ። እነርሱም በጠላቶቻቸው ሰይፍ ይወድቃሉ፣ ዓይኖችህም ያያሉ። ይሁዳንም ሁሉ በባቢሎን ንጉሥ እጅ አሳልፌ እሰጣለሁ። እርሱም ወደ ባቢሎን ያፈልሳቸዋል፣ በሰይፍም ይገድላቸዋል። የዚህችንም ከተማ ባለጠግነት ሁሉ፣ ጥሪቷንም ሁሉ፣ ክብሯንም ሁሉ፣ የይሁዳንም ነገሥታት መዝገብ ሁሉ በጠላቶቻቸው እጅ አሳልፌ እሰጣለሁ። እነርሱም ይበዘብዟቸዋል፣ ይዘውም ወደ ባቢሎን ያፈልሷቸዋል። አንተም ጳስኮር ሆይ በቤትህም የሚኖሩት ሁሉ ተማርካችሁ ትሄዳላችሁ። አንተም በሐሰትም ትንቢት የተናገርህላቸው ወዳጆችህ ሁሉ ወደ ባቢሎን ትገባላችሁ፣ በዚያም ትሞታላችሁ፣ በዚያም ትቀበራላችሁ። አቤቱ አታለልኸኝ፣ እኔም ተታለልሁ። ከእኔም በረታህ አሸነፍህም። ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርሁ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና። እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህም በስሙ አልናገርም ብል በአጥንቶቼ ውስጥ እንደ ገባ እንደሚነድድ እሳት ያለ በልቤ ሆነብኝ። ደከምሁ፣ መሸከምም አልቻልኩም። የብዙ ሰዎችን ስድብ ሰምቻለሁ፣ ማስፈራራትም ከቦኛል። መውደቄን የሚጠብቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ፣ እናሸንፈውም እንደሆነ፣ እርሱንም እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውምና በጽኑ እፍረት ያፍራሉ፣ ለዘላለምም በማይረሳ ጉስቁልና ይጎሰቁላሉ። አቤቱ ጻድቅን የምትመረምር ኩላሊትንና ልብን የምትመለከት የሰራዊት ጌታ ሆይ፣ ክርክሬን ገልጬልሃለሁና በቀልህን በላያቸው ለይ። ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ፣ የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና። የተወለድሁባት ቀን የተረገመች ትሁን፣ እናቴ እኔን የወለደችባት ቀን የተባረከች አትሁን። ወንድ ልጅ ተወልዶልሃል ብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን። ያም ሰው እግዚአብሔር ሳይጸጸት እንደ ገለበጣቸው ከተሞች ይሁን። በማለዳም ልቅሶን በቀትርም ጩኸትን ይስማ። እናቴ መቃብር ትሆነኝ ዘንድ ማኅፀኗም ዘወትር ይዞኝ ያቆይ ዘንድ በማኅፀን ውስጥ አልገደለኝምና። ድካምንና ጣርን አይ ዘንድ ዘመኔም በእፍረት ታልቅ ዘንድ ስለምን ከማኅፀን ወጣሁ?